መጽሐፉ ይሄ ነው። The 48 Laws of Power ነው የሚለው። እና እዚህ ውስጥ ሁለት ህግ፣ ይህንን ህግ ማለት ነው፣ አሁን የሚጠቅስላችሁን ህግ፣ ሶስተኛው ህግ የሚለውን፣ ከአሁን በፊት ሳነብላችሁ እንደነበረው ህጎቹን መተላለፍና ህጎቹን ማክበር የሚሉ ቦታዎች አሉ አይደለም? እና ህጎች ማክበር የሚለው ምንድን ነው? ይህንን ህግ የተገበሩትን ሰዎች ነው example አድርጎ የሚጠቅሰው ማለት ነው። እዚህ ውስጥ ሁለት ህጎችን ማክበር አለ። ሁለት ህጎችን ማክበር አንደኛው የኃይለ ስላሴ ነው። አንደኛው የአፄ ኃይለ ስላሴ ታሪክ ነው። ስለ አፄ ኃይለ ስላሴ እንዴት አድርገው ወደ power እንደመጡ ምናምን የሚያስረዳው ማለት ነው። እና summary ያለው እሱን አነብላችሁ ለማንበብ ሞክራለሁ። ዞሮ ዞሮ ግን መጽሐፉ ይሄ ነው። ዛሬ የምንወያየው part 3 ን ወይም ህግ ሶስተኛውን ህግ ነው ዛሬ የምንወያየው ማለት ነው። ሶስተኛው ህግ ምንድን ነው የሚለው? Conceal your intention ነው የሚለው። ማድረግ የፈለጋችሁትን ነገር ደብቁ ነው የሚለው። አታሳዩ ነው የሚለው። ምን ማድረግ እንደፈለጋችሁ መናገር የለባችሁም። ጠላታችሁ እንዲያውቅ አትፍቀዱ ነው የሚለው ሶስተኛው ህግ ማለት ነው። ጠላታችሁ እንዲያውቅ አታድርጉ፣ መናገር የለባችሁ፣ ደብቁ ነው የሚለው። እና keep people off balance in the dark by never revealing the purpose behind your action። በምታደርጉት ድርጊት ሰዎች ወይም ጠላት ሊሆን ይችላል፣ opponent ተቀናቃኝ ሊሆን ይችላል። ምን እንዳደረጋችሁ፣ እንዴት ልታደርጉ እንደምትፈልጉ በፍጹም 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 አታሳዩቸው ያደረጋችሁትን ነገር። Always keep them in the dark ነው የሚለው። አሁን ይህን መጽሐፍ የምናነብበትን purpose ተረድታችኋል። Power የምትፈልጉ ሰዎች ልትጠቀሙበት ትችላላችሁ ማለት ነው። ነገር ግን አብዛኞቻችን በእንደዚህ አይነት ሰዎች deceive እንደረጋለን፣ እንሸወዳለን። እና እነዛን ሰዎች pinpoint አድርገን መለየት እንድንችል ይረዳናል መጽሐፉ፣ ህጎቹን ማወቁ። ያንን ህግ ማን ነው በእኔ ላይ ሊተገብር እየሞከረ ያለው የሚለውን እንድታውቁ ስለሚረዳችሁ ማለት ነው። እና ሰዎችን deceive ማድረግ ቻሉ፣ አታሳዩቸው። ልታደርጉ የፈለጋችሁትን ወይ ልታደርጉ የምትሞክሩትን ነገር አታሳዩቸው ነው የሚለው፣ intention ኣችሁን፣ አላማችሁ። ምክንያቱም ይላል ምንም የሚያውቁት ነገር ወይ የጠረጠሩት ነገር ከሌለ ምን ለማድረግ እያሰብክ እንደሆነ፣ ምን ለማድረግ እያሰብሽ እንደሆነ ወይም ምን ላይ እንዳለህ እንዳለሽ የሚጠረጥሩት የሚያውቁት ነገር ከሌለ እንትን መከላከያ ወይም ራሳቸውን የሚከላከሉበት ነገር አያዘጋጁም። አንተንም ወይም አንቺንም የማጥቃት እድላቸው በጣም የተመናመነ ነው። ለምን? ሁልጊዜም በተሳሳተ መንገድ ነው የሚሄዱት፣ እንደዚህ እያደረገ ነው ብለው ስለሚያስቡ ማለት ነው። ያንን ነገር መረዳት ያስፈልጋል። ሁልጊዜም በጣም በተሳሳተ መንገድ፣ wrong በሆነ አቅጣጫ መንገድ ምሯቸው፣ በዛ መንገድ እየሄድኩ ነው ብላችሁ አሳዩቸው እንጂ ትክክለኛውን ቦታ አታሳዩቸው ነው የሚለው። ሰዎች እንደዛ የሚያደርጉ አሉ። መጨረሻ ላይ ከደረሳችሁ በኋላ ተሸውዳችሁ ሁሉ ነገር ካጣችሁ በኋላ መሀል ሜዳ ላይ ጥሏችሁ የሚሄዱ ሰዎች አሉ። እስከዛ ድረስ ግን ምንም ነገር ሳታውቁባቸው ማለት ነው። ለረጅም ምንም ነገር ሳታውቁባቸው ለረጅም ጊዜ እየመሯችሁ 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 ሄዱና መጨረሻ ላይ የሉም እነሱ፣ እናንተን ጥሏችሁ ይሄዳሉ። አውላላው ሜዳ ላይ የሚለውን ዘፈን እየዘፈናችሁ ማለት ነው። ሁለት part አለው። ሁለት አይነት መንገድ አለው። አንደኛው use decoy ነው የሚለው። Use decoy objects of desire and red herrings to throw people off their scent ይላል። ሰዎች ካሉበት አቋማቸው እንዲዛቡ ማድረግ የምትችሉት ምን በማድረግ ነው? የውሸት መንገድ አቅጣጫ በማሳየት፣ የውሸት አቅጣጫ መንገድ ወይም ደግሞ የውሸት የተቀመጠ decoy ወይም አሻንጉሊት፣ የእናንተ desire የሆነ ነገር ግን አሻንጉሊት የሆነ desire ማለት ነው። ትክክለኛው desire አይደለም፣ fake የሆነውን desire ኣችሁን አሳዩቸው ነው የሚለው፣ በ wrong አቅጣጫ መሄድ። ስለዚህ ሰዎች እንደዛ እንደሚያደርጉ ማወቅ አለባችሁ። Politicians always always ይህንን ያደርጋሉ። ሁልጊዜም ነው የሚያደርጉት politician ኦች። የእኛ ሀገር ፖለቲከኞች እነማን ምን እንደሚያደርጉ እያንዳንዱን በዝርዝር ማወቅ ትችላላችሁ። አሁን እኔ እያሳየኋችሁ ያለው የመጽሐፍ politician ኦች፣ በጣም ለስልጣን ጥም ያለባቸው ሰዎች እንዴት አድርገው ይህንን መጽሐፍ interpret አድርገው ሰዎችን manipulate እንደሚያደርጉ መረዳት ትችላላችሁ በቀላሉ ማለት ነው። ለዛም ነው ብዙ ጊዜ እኔ አትረበሹ፣ በሚፈጠረው ነገር አትደንግጡ። ነገ ሌላ ድራማ ነው የሚመጣው፣ ነገ ሌላ አጀንዳ ይመጣል። መደንገጥ የትም አያደርስም፣ ምንም ለውጥ ስለማያመጣ እምላችሁ ለዛ ነው። በሁሉም ነገር ተረጋግቶ ቆም ብሎ ማየት ስለሚጠቅም ማለት ነው። እንዴት ነው፣ ምንድነው እየተካሄደ ያለው? ምንድነው ሊያደርጉ እያሰቡ ያሉት በእኔ ላይ? Even በዙሪያችሁ ጓደኞቻችሁ ሊሆኑ ይችላሉ፣ የተለያዩ ሰዎች፣ ስራ ባልደረባ፣ ብዙ ተንኮል የሚያስቡ ሰዎች ሲመጡባችሁ አመጣጣቸውን ስታውቁ ራሳችሁን ማትረፍ ትችላላችሁ። ይሄ smart move ነው። ቀድሞ ሰዎች ወደ እናንተ ሲመጡ ማለት ነው። ለዚህ ምን ይላል? False sincerity፣ የውሸት ቅንነት፣ ከልብ ያልሆነ ቅንነት፣ ከአንገት በላይ የሆነ ቅንነት ማለት ነው። ከአንገት ሳይሆን ከአንገት በላይ የሆነ አስመሳይነት ተጠቀም ነው የሚለው። ያንን የሚጠቀሙ ሰዎች እነማን እንደሆኑ በዙሪያችሁ ታውቁታላችሁ። አስመሳይነት፣ ambiguous የሆነ signal መላክ ይላል። አወናባጅ የሆነ ምልክት መላክ፣ የተሳሳተ signal፣ የተሳሳተ ምልክት፣ የተሳሳተ አቅጣጫ የሚወስድ ምልክት መላክ፣ misleading የሆነ object ማስቀመጥ በየቦታው፣ misleading የሆነ object በየቦታው ማስቀመጥ፣ የሚያሳስት ቁስ በየቦታው ማስቀመጥ፣ የሚያሳስት የቁስ ምልክት በየቦታው መትከል ማስቀመጥ ማለት ነው። እና ሰዎችን ይሄ ካሉበት አቋማቸው፣ ካሉበት በእናንተ ዘንድ ካለው ግንዛቤ እንዲስቱ ያደርጋቸዋል ማለት ነው። That means ሰዎች በእናንተ ላይ ይህንን ነገር ሊያደርጉ ሲሉ ቆም ብላችሁ ምንድን ነው እየተካሄደ ያለው? ማን ነው ምን እያደረገ ያለው? በየትኛውም ነገር ሊሆን ይችላል። ይህን ነገር guys ከፖለቲካ ብቻ ጋር አታያይዙት። በተለያየ የህይወታችሁ መስክ፣ በቢዝነስ ዓለም በተለያየ ቦታ እንደዚህ አይነት ነገር የሚጠቀሙ ሰዎች አሉ። Business competition ሊሆን ይችላል። Wrong የሆነ ነገር እያሳዩአችሁ እነሱ በጀርባ ሌላ ቢዝነስ እየሰሩ ነው። እናንተ ያንን እያደረጉ ነው ብላችሁ ልትከስሩበት የምትችሉት ነገር ውስጥ ሊያስገቧችሁ ይችላሉ። ስለዚህ be smart እንደዚህ አይነት ነገር ላይ ማለት ነው። የዚህን ህግ መተላለፍ በ17ኛው ክፍለ ዘመን ኒናን ዲላክላስ የምትባል ሴት ነበረች። 62 ዓመቷ ነበር እና በጣም she was በጣም famous የሆነች ሴት ነች። በጣም ብዙ ሰው በጣም የሚወዳት በጣም legendary ሴት ናት። እና ይቺ ሴት የሆነ ቀን አንድ ማርኮስ ደ ስቬኝ የሚባል ወጣት፣ የ22 ዓመት ወጣት ያናግራታል። I have problem፣ ችግር አለብኝ። ችግሬ ደግሞ ሴቶች ሊወዱኝ ሊቀርቡኝ አልቻሉም። የምፈልጋቸው ቆንጆ ሴቶችን መቅረብ አልቻልኩም፣ በቃ ማግኘት አልቻልኩም እና ምንድን ነው የሚሻለኝ ምናምን ብሎ በቃ ይዘረዝራል ያለበትን ችግር ማለት ነው። በጣም patiently ስታዳምጠው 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 ቆየችና ነገራት። ይችን እንደዚህ እንደዚህ አይነት አንዲት በጣም ባለሟል ሴት አለች፣ እሷን ወድጃታለሁ፣ ምን ላድርግ ምናምን ይላታል። ከዛ ሴትዮዋ በጣም ተናደደች እና በቃ she was disappointed፣ በቃ ሺ ካናት ሃንድል ኢት። ከዛ ሰውየውን ማርኮስን ምን አለችው? በቃ እኔ አስተምርሃለሁ እንዴት አድርገህ seduce እንደምታደርጋት ምናምን ትለዋለች። አሁን ነገረችው። መጀመሪያ ጓደኛሽ ነው መሆን የምፈልገው፣ I just want to be your friend, not like a lover ምናምን አይደለም በላት አለችው። ከዛ እንደዛ አላት። ከዛ okay, they're friends፣ ጓደኛ ሆኑ። ከዛ መጨረሻ ላይ confuse አድርጋት አለችው። Just ግን distance like እንደዛ ካላት በኋላ distance እንዲጠብቅ፣ በጣም እንዳይቀርብ፣ like ምንድነው አሁንም ቅድም አሁንም ቅድም show up እንዳያደርግ ማለት ነው። እንደዛ ነገረችው ማለት ነው። እሱን ካደረገ በኋላ ደግሞ ምን አለችው? በጣም ቆንጆ የሆኑ ሴቶችን ፈልግና ከነሱ ጋር ታይ publicly አለችው። በአደባባይ ከነዛ ሴቶች ጋር መታየት አለብህ አለችው። እሱን አደረገ እና she became intrigued። ጓደኛዋ ነው ግን ደግሞ ሊቀርባት አልፈለገም። ከዛ ደግሞ ከተለያዩ ቆንጆ ሴቶች ጋር ታየዋለች። ምንድን ነው ሰው የሚያደርገው እያለች አእምሯ ምን መሆን ጀመረ። Trick አእምሯ በጣም በቃ ግራ ተጋባ። Confused ሆነች። Okay, confused ሆነች። ከዛ ምን ብላ ነገረችው ኒናን ለማርኩስ? ሴቷ she's like citadel፣ ልክ እንደ ግንብ ነች፣ እንደ ግንብ አጥር ነች። እና ይሄ war ነው፣ ጦርነት ነው። እና ያንን ግንብ ማፍረስ የሚቻለው step by step በ strategy ነው። This is war አለችው። ወንዶች በደንብ አዳምጡ። ሴቶች አሁን እንዴ ላከ እንደዚህ አይነት ነገር ማታስተምር እንዳትሉ። እንዲህ ይሄ ጦርነት ነው። በፍጹም ይችን ሴት ማግኘት አለብህ። ስለምታገኛት ግን you have to play it step by step። ልክ የአንድ ግዛት ንጉስ ከአንድ ግዛት ንጉስ ጋር ጦርነት ሲገጥም ግንቡን fortress ኡን አፍርሶ የሚገባበት መንገድ አለ አይደለም? እንደዛ አድርግ አለችው። እና ከዛ እሱም okay ብሎ ያንን ማድረግ ጀመረ። በጣም confuse ያደርጋታል። እና እዚህ ላይ አንድ የተጠቀሰ ጥቅስ አለ። እሱ ምንድን ነው? A woman interested in man wants to see the other women are interested in him too ይላል።
አንዲት ሴት በአንድ ወንድ ላይ interested ከሆነች ወይም ፍላጎት ካደረባት ሁልጊዜም ሌሎች ሴቶች በሱ ላይ interest አድሮባቸዋል፣ ይፈልጉታል ወይ፣ boring ነው ወይስ በጣም interesting ሰው ነው ብላ መጀመሪያ ዙሪያውን ታያለች። በጣም ብዙ ሰው እንደሚፈልገው ካየች ሌት ተቀን ትለፋለች እሱን ለማግኘት። ምክንያቱም she want to snatch him፣ ያንን ሰው snatch አድርጋ ከወሰደችው በኋላ አሸናፊነት፣ የበላይነት ስሜት እንዲሰማት ስለሚያደርጋት፣ emotionally validate ስለሚያደርጋት፣ emotionally prove ስለሚያደርግላት፣ beautiful ነኝ፣ ቆንጆ ነኝ፣ በጣም mentally ጎበዝ ነኝ ብላ እንድታስብ ስለሚረዳት ይላል። እንዴት ነው ይህን ነገር እንዴት ታዩታላችሁ? በዚህ ጉዳይ በደንብ መነጋገር ያለብን ነገር ነው። በኋላ እንመጣበታለን። ምክንያቱም ይሄ ማሸነፍ ትልቅ የሆነ የመንፈስ እርካታ ስለሚሰጣቸው ነው ትለዋለች። ያው እሱን ተከትሎ ይህንንም ከዛ ምን አለችው ደግሞ ጥፋ አለችው። Disappear አደረገ። ከዛ ማለት ነው disappear አደረገ፣ ጠፋ፣ ከአካባቢው ምናምን ጠፋ። መገረም ጀመረ። የት ሄደ ምናምን ብላ ማለት ነው። በጣም መገረም ጀመረች። ምን ሆኖ ነው የሰው የት አባቱ ሄዶ ነው ምናምን እያለች ማለት። ከዛ immediately ደግሞ ምን አደረገ? ጭራሽ ተገኝቶበት የማያውቀው ሄዶበት የማያውቀው ቦታ ሄዶ surprise አደረጋት ማለት ታያት። እሱ ምንድን ነው? Hair salon፣ እሷ የምታዘወትርበት hair salon አጥንቶ፣ ሴትዮዋ spy ዮች አሏት። አጥንታ ነገረችውና እዛ ጋር ሂደህ በዛ አካባቢ ስታልፍ ታያት አለችው። ሄዶ ታያት። ሴትዮዋ ያቺ ወጣት she's like, "What's going on? ይሄ ሰውዬ ምን ሊያደርገኝ ሊያሳብደኝ ነው ምናምን እያለች ማለት ነው። መጨረሻ ላይ ያው ተሳካለት after some time ማለት ነው። ምክንያቱም እያንዳንዱን movement ወይም የእንቅስቃሴው መተንበይ አልቻለችም። ሴት ልጅ ደግሞ predictable ወንድ አይወዱም። By the way ወንዶች ዛሬ ከ power ጋር አያይዤ ወንዶች ቁም ነገር እየተማራችሁ በዛው predictable አትሁኑ። Predictable መሆን ያስበላል። So predictable የሚሆን ሆኖ ስታገኘው ይደብራታል። ስለዚህ he was not predictable፣ በቀላሉ የሚተነበይ ሰው አይደለም፣ በቀላሉ ማለት ነው። ከዛ ይህን ማድረግ ጀመረ። Emotional confusion ኑ achieve ማድረግ ቻለ። Emotionally በአእምሮዋን በጣም ማወዛገብ ቻለ። ከዛ በኋላ seduction ኑ ማታለል ስራው ተሳካለት ማለት ነው። ይሄ የመጀመሪያው part ነው። ነገር ግን ከወራት በኋላ አብረው መሆን ጀምረው አብረው ያድራሉ ምናምን አብረው ማሳለፍ ጀምረው ከወራት በኋላ፣ ይሄ የህጉን መተላለፍ ነው ብያችኋለሁ። ከወራት በኋላ ከእሷ ቤት አብረው ሆኖ አብረው እያሳለፉ እያለ እጇን ይዞ እኔ እኮ ዝርክርክ፣ እኔ እኮ በጣም ነው የምወድሽ፣ እኔ እኮ I love you ምናምን እና መጀመሪያም በዚህ በዚህ ምክንያት ነው seduce ያደረኩሽ ምናምን ብሎ አልተናገረም። ከዛ ልጅቱ ነቀለች። እንዴት እንዲህ ያደርጋል ብላ ማለት ልታየውም አልፈለገች። አብራም ሌሊቱን ሙሉ ጀርባዋን ሰጣው ተኛች ይላል መጽሐፉ ላይ ማለት ነው። መጨረሻ ላይ even እየተመላለሰ ሊያገኛት ቢሞክርም በቃ የለችም ምናምን ማስባል ጀመረች። የለችም፣ ሊያገኝ አልቻለም። ተዝረከረከ እንጂ የተናዘዘ ሳይሆን ተዝረከረከ። የለችም ማስባል ጀመረች። ከዛ የሆነ ጊዜ ተገናኙ፣ ግን ያ ኬሚስትሪ ጠፋ። ለረዥም ጊዜ ቢያቆየው ኑሮ ይላል፣ ለረዥም ጊዜ ቢያቆየውና በጣም ያንን intrigue የሚያደርጋትን፣ surprise የሚያደርጋትን፣ በቃ excite የሚያደርጋትን፣ ምክንያቱም she's always expecting next move። ምንድነው next የሚያደርገው? ምንድነው next surprise የሚያደርገኝ? ይሄ ሰው እኮ በጣም ገራሚ ነው፣ ምንድን next የሚያመጣው ነገር አለ ብላ ሁሌ አእምሯ ንቁ ሆኖ ነው የሚጠብቀው። አዲስ ነገር በቃ የሆነ ነገር እንደሚያደርግ ነው የምትጠብቀው። ለምን? አእምሮዋ habituated ሆኗል፣ ልማድ አግኝቷል። ልማዱ ምንድን ነው? የእሱ movement predictable አይደለም። በቃ ምን ሊፈጠር እንደሚችል አታውቅም። መጨረሻ ላይ ተናዘዘ፣ ራሱ ተዝረከረከ ምናምን አወቀች፣ dump አረገችው ማለት ነው። እና ይሄ ምንድን ነው የሚለው? Transgression of the law ነው የሚለው፣ የዚህን ህግ መተላለፍ። Conceal your intention። ማርኪስ ምንድን ነው ያደረገው? He reveal his intention, his seduction reveal አደረገ፣ ግልጽ አደረገ፣ ተናገረ፣ ካፉ ወጣ፣ አመለጠ። ከዛ በኋላ ምንም ቢያደርግ የሚመለስ ነገር የለም፣ የሚመለስ ነገር የለም። እና በዚህ ምክንያት ልጅቱን ሊያጣት ቻለ። ምክንያቱም ይሄ ምንድን ነው፣ ኒኖን የምትባለው ሴት በዛን ጊዜ በነበሩ በጣም ብዙ ጸሐፊያን፣ ብዙ politician ኦች፣ በጣም ታዋቂ ሰዎች በጣም የሚወዷት፣ በጣም intrigue የምታደርግ ሴት ነች። Seduction ለእሷ ጨዋታ ነበር፣ ጨዋታ ነበር። በጣም ብዙ ሰው ነው seduce የምታደርግ የነበረው። በጣም የታወቀች ሴት ናት። እንደውም በፍራንስ ሀገር የነበሩ ባላባቶች ልጆቻቸውን፣ ወንድ ልጆቻቸውን እሷ ጋር ሂደው እንዲማሩ ያደርጉ ነበር ይላል። እንዲማሩ ያደርጉ ነበረ። ይሄ እዛ ላይ የተጠቀሰ በጣም የሴትዮዋ የሚገርም ታሪክ ነው። ቅድም እንዳልኳችሁ movement ኡ ያለው intrigue፣ excitement ኡ በጣም ትልቅ achievement ነው። ሴቶቹ በጣም excite የሚያደርጋቸው እና የሚወዱት ነገር ነው። ይህንን ነገር probably በግልባጩም ሊሆን የሚችል ነገር ነው። ሴቶችም ወንዶችን seduce ሲያደርጉ catch and release አይነት አካሄድ ያደርጋሉ። አንዴ interested ሆኖ መገኘት፣ በሌላ ጊዜ ደግሞ uninterested መምሰል፣ ምንም ፍላጎት ያለመኖር፣ እንደዚህ አይነት ነገር እንደሚጠቀሙ መረዳት አለብን ወንዶች። ይሄ ለወንዶች ለሴቶች ላይ የሚያደርጉት ብቻ ሳይሆን ሴቶችም በግልባጩ ይህን ነገር ወንዶች ላይ የሚተገብሩት ነገር ስለሆነ ማለት ነው። Observance of the law ወይም ይህንን ህግ ማክበር። ይህንን ህግ ማክበር ኦቶ ቫን ቢስማርክ የሚባል ሰው በ1850 ዓመተ ምህረት የ Prussian parliament deputy የነበረ ሰው ነው። እና ይህ ሰው በዛን ጊዜ የኦስትሪያ empire ጀርመንን ከፋፍሎ የመግዛት ስራ ይሰሩ ነበረ። ምንድነው የሚያደርጉት? ጀርመን አንድ እንዳይሆኑ በቃ የተለያየ የማይሰሩት ነገር የለም ነበር Austrian። ይህኔ ቢስማርክ ጦርነት ሊቀሰቀስ ሆነ። ምክንያቱም ጀርመኖች አንድ ላይ መሆን ፈለጉ። የ Prussian ሌሎችን state ኦች አንድ ላይ አሰባስበው የጀርመንን empire መመስረት ፈለጉ። ነገር ግን በጣም strong የነበረው የ Austrian government defeat፣ አንድ የምትሆኑ ከሆነ ጦርነት እንገጥማለን ሲላቸው በዛን ጊዜ የነበረውን የ Prussian ን ንጉስ በመደገፍ፣ conservative የሆነ መንግስት ነበር፣ በመደገፍ ቢስማርክ ምን አደረገ? We don't need war፣ አያስፈልገንም ጦርነት። ነገ ጦርነት ብንገጥም የአንዱን ገበሬ ቤተሰብ ልታስተዳደር ትችላለህ፣ ቁስለኛ ልታከም ትችላለህ፣ ምናምን እንደዚህ እንደዚህ አይነት ነገሮች ተናግሮ ፓርላማ ላይ everybody was amazed። እንደዛ በማለቱ አልጠበቁም። እንደዛ ይናገራሉ በፍጹም አልጠበቁም ፓርላማ ላይ ማለት ነው። ከዛ በተወሰኑ ሳምንታት ውስጥ ንጉሱ ለ loyalty በሚል ስልጣን ሰጡ። ስልጣኑ ምንድን ነበር? የ prime minister ነት ስልጣን አገኘ። የ prime minister ነት ስልጣን አገኘ። ከዛ ከተወሰነ ጊዜ በኋላ የካቢኔ አባል ሆነ፣ ስልጣን አገኘ። ከተወሰነ ጊዜ በኋላ ሰራዊቱን በደንብ አደራጀና ስልጣኑን ስለያዘ ማለት ነው Austrian empire destroy ያደረገው እና ጀርመንን unify ማድረግ ቻለ። ግን he never revealed that። በጣም he detest Austrian government empire፣ ጦርነቱን በጣም ነው የሚፈልገው የነበረ። ግን ይላል እዛ ውስጥ የወሰዳቸው ሁለት ጠቃሚ point ኦች አሉ። አንደኛው የ Prussian military ወይም ወታደር ዝግጁ አልነበረም። ኦስትሪያ defeat ሊያደርጋቸው ይችል ነበር። እንኳን ኦስትሪያ አይደለም፣ በአውሮፓ ካሉ ወታደሮች ጋር ወታደራዊ አቋም ጋር ቢታይ አቅም አልነበራቸውም። አንደኛው ምክንያቱ ይሄ ነው፣ አቋሙን ለመቀየር ማለት ነው። ሁለተኛው ምክንያት ደግሞ ምንድን ነው? ቢስማርክ ስልጣን ይፈልግ ነበረ። ስልጣኑን በመጠቀምም የኦስትሪያን defeat ማድረግ ይፈልግ ነበር፣ ተሳክቶለታል። እንደው ምንድነው የሚለው፣ በጣም ለብዙ ዘመናት ከነበሩ master deceptor ኦች ውስጥ ቢስማርክ አንደኛው ነው ነው የሚለው። He was በጣም really amazing deceptor ነው የሚለው። በጣም በጣም የሚገርም ሰው ነበረ። እንግዲህ ምን ያክል በጣም strong የሆነ አታላይ ሰው እንደሆነ፣ አጭበርባሪ ሰው እንደሆነ መረዳት ትችላላችሁ። በቃ አቋሙን ከውስጡ ዝም ብሎ ይዞ ያ እኔ አንድነት ማን ነው ጦርነቱን አንፈልግም ምናምን ብሎ ገብቶ ኋላ killed empire of Austria ማለት ነው። ይሄ insincerity ቅድም እንዳልኳችሁ ቅንነት የጎደለው ነገር ወይም just የተሳሳተ መረጃ መስጠት፣ የተሳሳተ ምልክቶችን ማሳየት፣ በዙሪያው ያለውን ለምን public አይሆንም? ሁሉንም deceive ማድረግ። አሁን ቢስማርክ እንዳለ public ኡን deceive ነው ያደረገው። ሁሉም ሰው ያመነው ምንድን ነው? እንዴት በአንዴ ሊቀየርበት የሚችለው ምንም የተለየ ምክንያት የለም፣ የእውነቱም ቢሆን ነው ብሎ ነው ሰው የተቀበለው እንጂ fake ሊሆን ይችላል ብሎ የሚገምተው ሰው በጣም ጥቂት ነው የሚጠራጠረው ሰው። በተለይ public ሆይ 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 ስለሚል የውሸት መሆኑን ለማወቅ በጣም it takes time፣ ጊዜ ይፈልጋል። በጣም ጥንቃቄም ይጠይቃል። እና ምንድነው ዓላማው ምን እንደሆነ አልተናገረም።
መጨረሻ ላይ ግን የሚፈልገውን ነገር achieve አደረገ። እሱ ምንድን ነው? Power ወይም ስልጣን ወይም ኃይል accumulate ሲያደርግ አንድ ሰው በእንደዚህ አይነት መንገድ ይሄ ምን ይባላል? Power of hiding your intention ወይም your purpose፣ ምክንያትን የመደበቅ ኃይል፣ ደብቆ የመያዝ ኃይል። ስንቶቻችን የኛ politician ፖለቲካን ላይ የምንንጠላጠለው ሰዎች ስንቶቻችንን ሚስጥር የምንደብቀው? አብዛኞቻችን እንደ Red ማን ነው እንደ Dead Sea consume እያደረግን ያንን ነገር እያብላለን ስትራቴጂ ነው የምንቀርጸው ወይስ Bible broke የሚባለው ዝም ብለን በበበበ ስንል እንደ በቀቀን ስትራቴጂያችን ስንናገር ነው የምንውለው? ራስን መፈተሽ የሚጠቅመው ለዚህ ነው። ለዚህ ይጠቅማል ራስን መፈተሽ። Key to power ይልና ወይ ለስልጣን ቁልፉ ይልና በጣም ብዙ ሰዎች open book ናቸው፣ የተገለጡ መጽሐፍት ናቸው። የተሰማቸውን ነገር በተገኘው አጋጣሚ ይናገራሉ። He's right actually። በተገኘው አጋጣሚ ይናገራሉ። የተሰማቸውን ነገር ይለፈልፋሉ። ንዴታቸውን፣ ቁጭታቸውን ይለፈልፋሉ። Smart የሆነው ደግሞ ምንም ነገር ሳይናገር የሚመዘግብ ደግሞ ጠላት አለ። Record የሚያደርግ፣ የሚመዘግብ፣ እያንዳንዷን ነገር archive የሚያደርግ፣ ሁሉን ነገር መዝግቦ የጠላቱን intention በደንብ የሚያጠና ደግሞ group አለ። አንዱ group ሲለፈልፍ ይውላል። አንዱ group ሲንጫጫ ይውላል። አንደኛው group ደግሞ ቁጭ ብሎ ይመዘግባል። ማን ነው ጠላቴ ብሎ ቁጭ ብሎ ሲመዘግብ ይውላል። ብዙ ሰዎች ግን ምን ይላል? Open book ናቸው። እኔ ምን እላቸዋለሁ? ዘላባጅ ዘላባጅ ይባላሉ። እንደዚህ አይነት ሰዎች መዘላበድ እንጂ አንድ የሚፈይድ ነገር በዘመናቸው አያደርጉም። አንድ ነገር ጠብ የሚል ነገር አያደርጉም። በተለይ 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 ማለት ነው politics ላይ you don't have to be open book። Honesty ምን ይላል እዚህ ጋር? ሁለት ምክንያት አላቸው እነዛ ሰዎች ይላል። ስትራቴጂያቸውን አሳልፈው የሚሰጡበት ሁለት ምክንያት አላቸው። Babble broke ነው የሚባሉት። ቅድም የሆነ መጽሐፍ ላይ ባለፈ ስናወራ አውርቻችኋል። It's hard to control their emotion for most of the time። እነዚህ ሰዎች emotion ኣቸውን መቆጣጠር የማይችሉ ሰዎች ናቸው። የሚለፈልፉት፣ የሚሳደቡት፣ አስሩን ሲዛክሩ ምናምን የሚሉ ሰዎች emotion ኣቸውን መቆጣጠር የማይችሉ ሰዎች ናቸው። በፍጹም ማለት ነው self awareness፣ self control የሌላቸው ሰዎች ናቸው። አንድ ሁለተኛው reason ይላል honest ግልጽ በመሆን፣ honest እና open በመሆን፣ ግልጽና የሆነ በጣም በቃ ቀጥተኛ በመሆን ሰዎች የሚወዷቸው ይመስላቸዋል። ምክንያቱም እንደዛ በለፈለፉ ቁጥር ጠላታቸውም አብሮ ያጨበጭብላቸዋል። በእነሱ level ላይ ያለ ወዳጃቸውም አብሮ ያጨበጭብላቸዋል። በዛ subject በሚያወሩት subject ዙሪያ limited እውቀት ያለው ሰው፣ የተወሰነ በጣም ጥልቅ ያልሆነ እውቀት ያለው ሰው አብሮ ያጨበጭባል። አዎ ልክ ነው፣ ልክ ነው፣ በለው በለው፣ ስደበው፣ ግደለው፣ ቀንጥሰው ምናምን ይላል። ጠላትም አብሮ ምን ይላል? አዎ በለው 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 በለው። ከቻለ ጠላት ምን ያደርጋል? ልክ ኦስትሪያ ጀርመንን ሲከፋፍለው እንደነበረ ፀጉር እየሰነጠቀ ሲከፍል ይውላል ማለት ነው። ሲከፍል ይውላል። እነዛ የሚለፈልፉት ሰዎች ናቸው እንግዲህ ዝም ያለውን ማህበረሰብ ወይም ዝም ያለውን group ግዴለሽ እንደሆነና ምንም ነገር እንደማያደርግ አድርገው portray ሊያደርጉ የሚሞክሩት ማለት ነው። ያንን ነው እያልኳቸው ያሉት። መለፍለፍ በለፈለፉ ይጠፉ ነው። Political aspiration ካላችሁ መለፍለፍ ትርጉም የለውም። Political aspiration ካሌላችሁ መለፍለፍ ትርጉም የለውም። በሁለቱም side ማለት ነው። ያ የምታስቡት ነገር ካለ plan it, execute it። ማውራት አይጠበቅብህም፣ ማውራት አይጠበቅብሽም። Be smart። ያንን ነው እዚህ ጋር በደንብ ዝርዝር የተቀመጠው። ምክንያቱም በተለይ በተለይ በ power struggle ውስጥ never be predictable። Predictable አትሁኑ፣ predictable አትሁኑ ነው የሚለው። ምንድነው? የሚተነበይ አቅጣጫው፣ አካሄዱ፣ አረማመዱ፣ አቀማመጡ፣ የሚበላበት፣ የሚጠጣበት፣ የሚገባበት፣ የሚወጣበት ነገር በሙሉ የሚታወቅ ሰው አትሁኑ። Always just leave some bread crumbs በየቦታው፣ distract them ነው የሚለው። Distract them, distract፣ decoy አስቀምጡ በየቦታው ነው የሚለው። አሻንጉሊት በየቦታው እያስቀመጣችሁ የእናንተ የአሻንጉሊት desire የእናንተ intention እንደሆነ ለማሳየት ሞክሩ። ግን የእናንተ desire እሱ እንዳልሆነ እናንተ ታውቁታላችሁ ነው የሚለው። ሁሌም በተቻለ መጠን ከምትፈልጉት ነገር publicly የምታወሩ ከሆነ፣ በተለይ ሰዎችን deceive ማድረግ ከፈለጋችሁ opposite ኡን አውሩ ነው የሚለው።
ልታደርጉ ያሰባችሁት ነገር ካለ በጣም contrary የሆነ ነገር አውሩ። በውስጥ ግን የምታደርጉት ነገር እሱ አይደለም። በተለይ power struggle ላይ ሰዎች እንደዛ የሚያደርጉ ሰዎች በዙሪያችሁ አሉ። Check አርጉ፣ አጣሩ፣ እወቋቸው። አንድ example የተቀመጠ አለ። በጣም ደስ የሚል example። በ1711 የ Spanish Succession ጦርነት ጊዜ የ Duke of Marlborough ኢንግላንድ ውስጥ ማለት ነው፣ ማለፊያ መንገዱ ተዘጋበት። የፈረንሳይ የሆነ fort ነበረ፣ ግንብ ነበረ። ያ ግንብ ማለፊያ መንገዱን ዘጋበት። ከዛ እንዳያጠፋው ፈረንሳዮች ሊገጥሙት ነው፣ በቃ እሱን ያጠፋው ምናምን ብለው ጦርነት ከእነሱ ጋር መግጠም አልፈለገም። ከዛ ምን አደረገ? ሄዶ ያዘው ያንን ግንብና የተወሰኑ ወታደሮች አስገባና ፍራንሶች እሱ ወታደሮች እንዳስገባ ሲያውቁ እዛ ግንብ ውስጥ ማለት ነው ሊያጠቁ መጡ። Then he left it። ከዛ ፍራንሶች ደረሱና አወደሙት። ለምን ያወደሙት? ለምንድን ነው? ይህንን ይፈልገዋል ማለት ነው፣ ሸሽቶ ነው ሄደ ብለው ማለት ነው። ነገር ግን opposite ኡን ነው እሱ የፈለገው። Opposite ኡን ነው የፈለገው እሱ። Opposite ኡ ምንድን ነው? እንዲጠፋለትና መንገዱ እንዲከፈትለት ነው የፈለገው። ፍራንስ ራሳቸው አደረጉለት፣ ሰሩለት። ከዛ መንገዱ ተለቀቀለት፣ በነፃነት ወደ ጦርነቱ ሄደ ይላል። ይህንን በህይወታችሁ ውስጥ መጠቀም ትችላላችሁ ይላል። ስትጠቀሙ ግን ይላል conceal በማድረግ፣ ብዙ ነገሮችን conceal በማድረግ በጣም ሚስጥረኛ ሰው ወይ ሚስጥራዊ ሰው፣ ይሄ ሰው በቃ secretive ነው፣ ሁሉን ነገር ደብቆ ነው የሚኖረው ምናምን የሚባል attitude እንዳይኖር ተጠንቀቁ ነው የሚለው። ተጠንቀቁ ይልና instead endless የሆነ desire ኣችሁን አውሩ። ነገር ግን የምትፈልጉትን አይደለም፣ ትክክለኛው desire ኣችሁን ሳይሆን የውሸት desire ወይም useless የሆነ ቢያውቁት ሰዎች ቢያውቁት አወቁት አላወቁት ምንም ትርጉም የሌለውን desire ኣችሁን ግን ንገሯቸው። ትክክለኛውን desire ኣችሁን ግን አትንገሯቸው ነው የሚለው፣ በተለይ ለጠላታችሁ። ሰዎች እንደዚህ አይነት ነገር ተጠቅመውባችሁ የሚያውቁ ከሆነ signal ኡ ይገባችኋል። በተለይ narcissistic የሆኑ ሰዎች እንደዚህ አይነት ነገር ሊጠቀሙ ይችላሉ በህይወታችሁ ውስጥ። ስለዚህ ንቁ መሆን ይጠበቅባችኋል። በፖለቲካውም ዓለም እንደዚህ እንደሚጠቀሙ ግልጽ ነው። ይሄ ምን ይረዳችኋል? ሶስት ወፎችን በአንድ ድንጋይ መግደል ማለት ነው። አንደኛው appearing friendly፣ ሁለተኛው ግልጽ open መሆንን፣ ሶስተኛው ደግሞ trusting ወይ ታማኝነትን ያሳያል። ነገር ግን ከጀርባ እናንተ የምትናገሩት ነገር ከምትፈልጉት ነገር ጋር በፍጹም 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 አይገናኝም ይላል። የ false sincerity ቅድም እንዳልኳችሁ እሱን መጠቀም ይቻላል ነው የሚለው። ሁልጊዜም ደግሞ appearance ን መጠቀም፣ ሰዎች ሁልጊዜም አቋምን ወይም appearance ን ገምግመው ወስደው ያንን አምነው ሰዎችን trust ያደርጋሉ ነው የሚለው። እና እንደ example ም ኢያጎ ኦቴሎን deceive ያደረገውና destroy ያደረገው በዚህ መንገድ ነው ይላል ታሪኩን። የእሱን ኦቴሎን ታሪክ የሰማችሁ ታውቁታላችሁ። እና ሁልጊዜም honesty decoy ነው። Honesty እንደ decoy ነው የምትጠቀሙበት። ሰዎች እንደሚያምኗችሁ ስታረጋግጡ friendly ናችሁ፣ open ናችሁ፣ trusting ናችሁ። Then give them honesty ግን using opposite፣ የምታደርጉትን ሳይሆን የማታደርጉትን ነገር ማለት ነው በማሳየት መጠቀም ትችላላችሁ ነው የሚለው። Part 2, use smoke screens to disguise your actions። ድርጊታችሁን ማለት ነው ለመደበቅ smoke screen ተጠቀሙ። Smoke screen የሚለው ልክ magician ኦች magic ሲያደርጉ፣ magic ሲሰሩ ምናምን የሚያጨሱት ነገር አለ አይደል? Like ጭስ፣ something like that፣ እንደ screen የሚጠቀሙበት ማለት ነው። Then they disappear። በዛ ሰዓት distracted ትሆናላችሁ፣ ወዴት እንደሄዱ እንኳን አታውቁም። That kinds of deception ማለት ነው። እና ይሄ deception always the best strategy, deception always the best strategy in power struggle። በኃይል ፍትጊያ ውስጥ፣ በኃይል ሽኩቻ ውስጥ deception፣ ማታለል፣ ማጭበርበር በጣም ትልቅ ስትራቴጂ ነው ይልና ነገር ግን በጣም the best deception requires a screen of smoke to distract people's attention from your real purpose። ከእውነተኛ ዓላማችሁ ሰዎችን ማለት ነው እንዲያዛንፍላችሁ የምትፈልጉ ከሆነ smoke screen ያስፈልጋል። ሰዎች በእናንተ ላይ smoke screen በየጊዜው እንደሚጠቀሙ አትርሱ። በእጃቸው አንድ ነገር አሳይተዋችሁ በቀኝ እጃቸው ሌላ ነገር ይወስዳሉ። በቀኝ እጃቸው ሌላ ነገር ይወስዳሉ። እንደዚህ አይነት ሰዎች እንዳሉ መረዳት ያስፈልጋል። በተለይ ፋይናንስን የተለያየ ነገርን በተመለከተ ማለት ነው።
አሁን እዚህ ጋር በጣም አንድ የሚገርም ቺካጎ ውስጥ የነበረ ታሪክ ያወራል። አንድ ጊዜል የሚባል ሰው ነበረ እና ይህ ሰው property ይሸጥና ከ1 ሚሊዮን ዶላር ሽጦ ከዛ ያንን 1 ሚሊዮን ዶላር የሸጠውን እንደያዘ ቤት ደግሞ የሚሸጡ አፓርትመንቶች ምናምን ነበሩት እና እነሱን ሊሸጥ ፈልጎ አንድ ዊል የሚባል ሰው ይመጣና ቤት አፓርትመንት በ8,000 ዶላር ልገዛ ፈልጋለሁ ይለዋል። Okay፣ ልገዛ ፈልጋለሁ ሲለው 8,000 ዶላር ነው፣ down payment 2,000 መክፈል አለብህ ይለዋል። ከዛ እሺ ምናምን ብሎ ተመልሶ መጣና I can pay 8,000 እንዳለ መክፈል እችላለሁ፣ 15,000 ዶላር አለኝ ይለዋል። How፣ እንዴት አድርገህ አመጣህ ይህንን 15,000 ዶላር? How come፣ ያው cash ብር ስለሆነ እንዴት ምናምን ብሎ ይጠይቀዋል። መናገር አልፈልግም። ከዛ አቅማማ አቅማማ መጨረሻ ላይ he told him አጎቴ አንድ I think ሚቺጋን ውስጥ መሰለኝ አንድ cabin ነበረ በርካሽ የሆኑ ሰዎች የገዙት የነበረ። እነዛ ሰዎች አጎቴ ስልጣን አለው እና እነዛ ሰዎች ሊበቀላቸው ይፈልግ ነበረ። ሰዎቹ በጣም ሚሊዮነር ሀብታም ናቸው እና ሽጥልን ምናምን ሲሉት በቃ በ35,000 ዶላር ነው የሚሸጠው ይላቸዋል። ግን ቤቱን እሺ ምናምን ብለውት እሱ በ150,000 ዶላር እንደሚሸጠው ማለት ነው ተነጋግረዋል። ከዛ 350 ሺህ ዶላር ይሸጣል ቦታው ማለት ነው ያለበት። እና ይህንን ልናደርግ ነው፣ ይህን እየሰራ ነው ምናምን ሲለው እኔም እዚህ ቢዝነስ ለምን አልሳተፍ ምናምን ይለዋል። Okay፣ 35 ሺህ ዶላር I can get that፣ 35 ሺህ ዶላር down payment ነው ይለዋል። I can get that፣ ምክንያቱም ሚሊዮን ዶላር ሸጧል። ያንን ይዙና አብረው ይሄዳሉ። ከዛ financier ኦች ይመጣሉ። ሲሄዱ ባቡር ላይ ማን ማን የነበሩት? ጊዜል፣ ዊል የሚባለው የዊል uncle እና አንድ ግሮስ የሚባል boxer፣ ግን በጣም የሆነ ኩስስ ያለ boxer፣ ቦርጭ ያለው፣ ቢራ መጠጣሚ ምናምን የሚመስል ማለት ነው። አሁን ሄደው financier ኦቹ ሄደው ሊያመጧቸው ሄዱ። ማን? ዊል እና አጎቱ። ጊዜልና ግሮስ ደግሞ አብረው ቁጭ ብለው ነበረ እና እየጠበቁ እያለ መጡ ከ financier ኦቹ ጋር። ከዛ ባንክ ሄዱ። ባንክ ሄደው እያለ financier ኦቹ ሄደው ከሆኑ ሰዎች ጋር financier ኦቹና ዊል ይጨቃጨቃሉ። Boxer ነው ምናምን፣ የኔ boxer ነው ምናምን ሲል የኛም እኮ boxer አለን፣ ይወዳደሩ፣ ይፎካከሩ። እንግዲህ ታሪኩን አለፍ አለፍ እያልኩ የማወራችሁ፣ ይወዳደሩ፣ ይደባደቡ ምናምን፣ ቦክስ ይግጠሙ ምናምን ይባባላሉ። ከዛ ምን bet አረጉ። Bet ሲያደርጉ የዊል አጎት no no፣ እንዴት እንደዚህ ትላለህ? እኛ እኮ ብር የለንም። እነዚህ ሰዎች እኮ ብር እንደሌለን እኮ ራሱ ካወቁ፣ ብር እንደሌለን ካወቁ ነገ እኔን ከዚህ ስራ ያባረሩኛል ይለዋል። የዊል አጎት ማለት ነው። ያባርሩኛል ሲለው ከዛ ይሄ ጭቅጭቅ ሲጨቃጨቁ ጊዜል የሚባለው no no አትጨቃጨቁ፣ ምክንያቱም financier ኦቹ እነሱን ካባረሯቸው ጊዜል ይህንን እንትን ሊያጣ ነው፣ ይህንን ምንድን ነው የቢዝነሱን ሊያጣ ነው። ቢዝነሱን ከማጣ ቢቀርብኛልና በቃ የኔ 35 ሺህ ብር እንጠቀምበት፣ 35 ሺህ ብር ሌላ wire አደርጋለሁ ወደዚህ ነገ ምናምን ይላቸዋል። ከዛ እሺ ተባብለው ሆቴል ሂደው ከዛ ቦክሱ ተጀመረ ማለት ነው። መጀመሪያ የ financier ኦቹ boxer ደካማ ነበረ። Financier ኦቹ በጣም ፈርተው ምናምን የሚታይ ነበሩ። መጨረሻ ላይ የሆነ ሰዓት ላይ የ financier ኦቹ boxer ግሮስን በቦክስ በጣም ኃይለኛ punch ሲያሳርፍበት ወደቀ። ከአፉ ደም ወጣ። Check ሲያደርጉት he pronounced dead። ከዛ ሁሉም መሯሯጥ ጀመሩ ደንግጠው፣ ፖሊስ መጥቶ እኛ ተጠያቂ መሆን የለብንም ምናምን ብለው ማለት ሁሉም መሮጥ ጀመሩ፣ ሩጠው ሄዱ። ከዛ ይሄ እንትን ማን ነው ጊዜል የሚባለው ሰውዬ ሲያስበው በጡረታው ጊዜ ታስሮ ምናምን አስበው ነው ከዚህ ሁሉ ምን አለኝ ብሎ ጥሎ ሮጠ፣ ጥሎ ሮጠ። አልፈልግም፣ በፍጹም ይህንማ አልፈልግም ብሎ ጥሎ ሮጠ። መጨረሻ ላይ ያ boxer ኡ ግሮስ ተነሳ። የ chicken ደም ከዚህ ከጉንጩ ውስጥ ማለት ነው አድርጎ ያ ሲመታ ነው እንግዲህ የፈሰሰው፣ በ warm water አድርጎ ምናምን የያዘው ማለት ነው። ያ ነው እንግዲህ ሞተ የተባለው ሰውዬ ተነሳ። መጨረሻ ላይ ጊዜልም ሮጦ ጠፋ። እነዚህ ሰዎች ተመልሰው ይሄ ዊል የሚባለው ያንን 35 ሺህ ዶላር ለ financier ኦቹም ለአጎቱም ለግሮስ ለሚባለው አከፋፈለ እና ይሄ ዊል የሚባለው ሰው ቅጽል ስሙ ምን ይባላል መሰላችሁ? The Yellow Kid ይባላል። The Yellow Kid ይባላል።
እንግዲህ ተመልከቱ፣ Yellow Kid የሚባለው ያንን mastermind አድርጎ ይህንን አደረገ። Okay፣ በአሁኑ ሰዓት ኢትዮጵያ ውስጥ በጣም ብዙ ሺህ Yellow Kid እንዳሉ ታውቃላችሁ ወይ? ከናይጄሪያዎች ጋር፣ ከሴኔጋሎች ጋር፣ ብሪቴን ውስጥ ያሉ፣ ምስራቅ አውሮፓ ውስጥ ያሉ፣ አሜሪካ ውስጥ ያሉ ሰዎች ጋር ተደራድረው፣ ከሌቦች ጋር ማለት ነው፣ ተደራድረው ተነጋግረው ኢትዮጵያ ያሉ እህቶቻችን በተለይ ሴቶችን ማለት ነው፣ ሴቶችን ይግባቡና አውሮፓ ወስድሻለሁ፣ ኢንግላንድ ወስድሻለሁ፣ እዚህ ቦታ ወስድሻለሁ በሚል ማለት ነው ይግባቡና ስልክ ልልክልሽ ነው፣ iPhone 13 Plus Pro Max ልኬልሻለሁ፣ airport ሂደሽ 20,000 ብር ከፍለሽ ተቀበይ፣ ስልክ ቁጥር ከዚህ እዚህ ላይ ደውይ፣ burner phone ይዘው ማለት ነው። ሀበሾች አሉ money mule የሚባሉ፣ የበቅሎ ገንዘብ ተሸካሚ በቅሎ ነው የሚባሉት በ FBI ቋንቋ። እነዛ ሰዎች ቆመው ደውለው yes ብሩን አምጪው እዚህ ጋር፣ ብሩን ቦሌ airport ላይ ተቀብሏት ሂጂ እዚህ ቢሮ እዚህ ቦታ ሂጂ ይላታል። ከርፋፊት 20,000 ብሯን ሰጣ የተንከራፈፈች ስትሄድ የምን ሞባይል አመጣሽ ደግሞ ማን ነው እንደዚህ ያለሽ? እንደዛ የሚባል ነገር የለም። ቴሌስኮፕ ተልኮልሻል፣ ካሜራ ተልኮልሻል ምናምን እየተባለ ስንቱ ሰው ነው እየተዘረፈ ያለው? ይሄ አሁን እንግዲህ ይሄ በ19 ምናምን በ1910 ዓመተ ምህረት የተደረገ ነው። ይሄ Yellow Kid የሚባለው ታሪክ ማለት ነው። አሁን currently በጣም ብዙ ሰው ገንዘብ ተበልተናል በዚህ በዚህ መንገድ ይላል። ሌላው ደግሞ ምን ያደርጋሉ? ይህን ልክ እንደዚህ አይነት ታሪክ ያቀናብሩላችሁና ልክ እንደዚህ አይነት ታሪክ ያቀናብሩና ገንዘብ ተበላሁ እርዱኝ፣ እንደዚህ ተበልቻለሁ የውሸታቸውን ማለት ነው። ታሪኩን የእውነት በቃ ማለት በጣም movie፣ የእውነት movie። አንዳንዴ movie ውንም ገልብጠው ይነግሯችሁ ሁሉ ይችላሉ። ከርፋፋ ለማለት ነው። ለሴቷ ሲሆን ከርፋፊት ነው፣ ለወንዱ ከርፋፋው ነው የሚሆነው። እና ታሪኩ የ movie ውን ታሪክ ገልብጠው አምጥተው ይሰጧችኋል። እናንተ ምንም የማታውቁ ሰዎች ናችሁ። Stress ያለባችሁ ሰዎች ናችሁ። የሚያሳዝን ታሪክ ስትሰሙ መርዳት ነው ከመጀመሪያ instinct ኣችሁ የሚመጣው። ያደጋችሁበት ማህበረሰብ ማስተዳደጋችንም እንደዛ ስለሆነ እንጂ እንደዛ deceive ያደርጉናል፣ እንደዛ ይሸውዱናል ብለን አስበን አይደለም። ስለ እውነት ከዚህ መጽሐፍ የምትማሩት በጣም ብዙ ነገር ነው። አሁን ይሄ አሁን የነገርኳችሁ ማለት ነው እንዴት አድርጎ execute እንዳደረገው አያችሁ አይደል? ቅድም ማርኩስ execute ማድረግ አልቻለም፣ execute ማድረግ አልቻለም። ይሄኛውን ደግሞ ዊል ወይም Yellow Kid ግን execute ማድረግ ችሏል። በጣም ብዙ ሺህ Yellow Kid ኦች አሉ ኢትዮጵያ ውስጥ፣ ሴቶችም ወንዶችም ይህን ስራ የሚሰሩ፣ በተለይ target ኣቸው ሴቶች፣ በተለይ target ኣቸው እዚህ አሜሪካ ነገር ደግሞ adult እና ተለቅ ያሉ ሽማግሌ ሰዎች፣ ቴክኖሎጂ በደንብ እንትን የማይሉ፣ ከኢንዲያ ሆነው የሚሰሩት ማለት ነው። Hello ma'am፣ የኮምፒውተርሽ ተበላሽቶብሻል ልስራልሽ ምናምን በሚል ማለት ነው። እንደዛ ሰዎች አሉ። ንቁ ሁኑ። የሚላክላችሁን ኢሜል ቀጥታ link ምናምን click አታድርጉ። የማታውቁት ሰው ከሆነ የላከላችሁ በፍጹም እንደዚህ award አሸንፈሻል አሸንፈሃል፣ በፍጹም don't click ever ማለት ነው። Award እናንተ ያልተወዳደራችሁበት award award አይደለም። ሌቦች ናቸው፣ hacker ኦች ናቸው፣ scammer ኦች ናቸው። ይሄ የሚጠቀሙት ይህን ስትራቴጂ ነው። Intention ኣቸውን ደብቀው ነው የሚመጡት። Means even የተላከው link ማለት ነው። የተላከው link ምኑን ማየት አትችሉም። እንዲቀስ አድርጋችሁ ሳትነኩ cursor ኡ ላይ ስታደርጉት ከላይ የሆነ browser ኡ ብቅ ካላለላችሁ በቀር ማለት ነው። በጣም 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 ብዙ ሰዎች አሉ። ስለዚህ በተቻለ መጠን ይህንን አስቡ። በተለይ ደግሞ የ marketing ploy አለ። Marketing ploy ኦች አሉ። የ marketing ጨዋታዎች ሰዎችን የሚያጭበረብሩ፣ የ website እንደዚህ click በማድረግ እንደዚህ ይሰጣል። ውሸት። ትላንት አሁን አንድ ሰው ምን ብሎ ሰው ላከልኝ፣ FIAS የሚባል ፊያስ ነው የሚባል website አለ ይላል። እና ፊያስ ማለት foreign investment ምናምን service ነው የሚለው። እና ይሄ company እውቅና ያለው ነው፣ stock ያለው ነው፣ እንደዚህ ያለው ነው ምናምን ነው የሚለው። በአማርኛ ተጽፎ VIP 30 ሺህ ከከፈላችሁ፣ 20 ሺህ ከከፈላችሁ ምናምን እየተባለ፣ ከዛ የተቀመጠውን website ወደ immediately የተቀመጠውን website ሳየው FIAS 777 ምናምን ነው የሚለው፣ 777 ምናምን ነው የሚለው።
ከዛ browse ማድረግ ጀመርኩ። በጣም curious mind ነው ያለኝ። Browse ማድረግ ጀመርኩ። ስጀምር FIAS የሚባለው World Bank ያቋቋመው ኤጀንሲ ነው፣ service ነው። ከዚህ ጋር ምንም የሚያገናኘው ነገር የለም። Developing country ዎችን ለመርዳት ታስቦ የተዘጋጀ ነው። የኢንቨስትመንትን፣ foreign investment ን ለማበረታታት ተብሎ ማለት ነው። እና ምን ይላል የውሸታቸው ውሸት? UK ውስጥ በ WPP የተመዘገበ stock ውስጥ ምናምን ያለ company ነው ይላል። Stock አይደለም UK ማለት ነው። ከነድራሹ የትም ቦታ የተመዘገበ ድርጅት አይደለም። ብር እየሰጠ ሊሆን ይችላል፣ ግን እየሰጠ ያለው ከብዙ ሰዎች የሰበሰበውን ብር ለተወሰኑ ሰዎች እየሰጠ እየሰጠ እንደሆነ ለማሳየት ነው እየሞከረ ያለው። ይህንን ማን ነው እየሰራ ያለው? ኢትዮጵያውያን yellow kids፣ ቢጫ ልጆች ናቸው ይህን እያደረጉት ያሉት። ትንሽ ተከፍሏቸው ሌላውን ምንድነው እያደረጉት ያሉት? Scam እያደረጉ ማለት ነው። ስለዚህ በጣም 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 ተጠንቀቁ፣ መጠንቀቅ አለባችሁ guys። የሚላክላችሁ ነገር በሙሉ አይታችሁ አስተውላችሁ trust የማታደርጓቸው ሰዎች ከላኩላችሁ never open it። Even trust የሚያደርጉላችሁ ሰዎች hack ተደርገው ሊመጣላችሁ ይችላል። No, don't open፣ click አታርጉ። ስለዚህ እዚህ ላይ በጣም መጠንቀቅ ያለባችሁ ነገር ነው። ቅድም እንዳልኳችሁ የሁለተኛው observance የሁለተኛው የኃይለ ስላሴ ያልኳችሁ ታሪክ ነው። ኃይለ ስላሴ never conceal your intention የሚለውን፣ ሀሳብህን አላማህን አትናገር፣ እቅድህን አትናገር የሚለውን እንዴት አድርገው እንደተገበሩት ኃይለ ስላሴ ልንገራችሁ። መጽሐፉ ላይ የተጻፈ ነው። Chapter 3 ላይ፣ law 3 ላይ ማለት ነው፣ ወይ ሶስተኛው ህግ ላይ ምንድን ነው? ኃይለ ስላሴ ወደ ስልጣን በሚወጡበት ጊዜ በየአካባቢው ብዙ የጦር መሪዎች ነበሩ፣ በየጎሳው ማለት ነው። እና ኃይለ ስላሴ ቀስ በቀስ ቀስ በቀስ ወደ ስልጣን ሲመጡ ከሌላዎቹ ባለስልጣኖች የሚለያቸው ኃይለ ስላሴ ምንድነው? Aggressive አይደሉም። ኃይለ ስላሴ በጣም smooth ናቸው። በጣም smooth፣ ከሚገባው በላይ smooth ናቸው። አይበሳጩም፣ አይቆጡም፣ አይናደዱም፣ አይጮሁም ምናምን። ሲናገሩ በጣም ቀስ ብለው ነው የሚናገሩት። እና ይሄ በጣም silky የሆነ አካሄዳቸው ያልተመቻቸው የጦር መኳንንቶች በጣም complain ማድረግ ጀመሩ። ከዛ ኃይለስላሴ እንደምን ይሄ ሰው ምን ሊያደርግ ነው እያሉ እያለ በ1927 ነው የሚለው ስልጣን ያዙ ይላል። ስልጣን ከያዙ በኋላ በየአካባቢው ያሉ የጦር መሪዎችን፣ የጎሳ መሪዎችን ወደ አዲስ አበባ ጋበዟቸው ቤተመንግስት። ከዛ ከጋበዟቸው በኋላ pledge እንዲያደርጉ አደረጓቸው። የእሳቸውን በቃ ህገ መንግስት ተከትለው፣ እሳቸውን መንግስት ተከትለው በየአካባቢያቸው እያስገበሩ እንዲኖሩ ጠየቋቸውና መጡ። ከዚህ ሁሉ ከመጡት ሁሉ ተነጥሎ ያልመጣው አንድ ሰው ብቻ ነበረ። እሱም ደጃዝማች ባልቻ የሚባል የሲዳማ ገዥ። እንዴ ይሄማ የማይረባ ልፍስፍስ የሆነ ሰውዬ worthy ም አይደለም፣ አይረባም፣ ልፍስፍስ የሆነ ሰነፍ ሰው ነው፣ እሱን ልደግፍ አልችልም ብሎ እምቢ ይላል። ቢጠይቁት እምቢ ይላቸዋል። እና ምናምን አዲስ አበባ ቢሉት ማለት ነው አልመጣም፣ የፈለገው ነገር ይሁን አልመጣም ብሎ ይቀራል። ከዛ ኃይለ ስላሴ ምን አደረጉ? ቀስ ብለው እንደምንም ብለው persuade አደረጉትና አግባብተው እንዲመጣ አደረጉት። ከዛ ሲመጣ ወደ 10,000 የሚሆን ጦር ይዞ መጥቶ ከአዲስ አበባ 3-4 ኪሎ ሜትር ርቀት ላይ የሆነ valley ጎድጓዳ አካባቢ አስፍሮ ድንኳኑን ጥሎ ምናምን 600 የሚሆኑ የጦር guard ኦቹን ይዞ መጀመሪያ መሄድ አልፈልግም። ከዛ አግባቡትና banquet ምግብ ተዘጋጅቷል ለአንተ ክብር ተብሎ ና አሉት። ሲሉት እምቢ አለ፣ ተጠራጠረ፣ ፈራ። መጨረሻ ላይ ግን እሺ ብሎ 600 ጦሮችን guard ኦችን ይዤ ከሄድኩኝ ነው እንጂ ካልሆነ አይሆንም ይላል። ችግር የለውም ተባለ። ይዞ መጣ። በጣም ንቁ ሆኖ ከዛ ምን አለ፣ የ guard ኦቹን ጠባቂዎቹን፣ የጥበቃ ጓዶቹን ምን አለ፣ እንዳትጠጡ ተጠንቀቁ፣ በጥንቃቄ ምናምን ብሎ አስጠንቅቆ ገቡ። ከዛ ኃይለ ስላሴ ምግብ አብልተው ምናምን እሱ ገርሞታል፣ ብዙ ነገር አድርገዋል። ከዛ እምቢ አለ፣ በፍጹም እኔ አልደግፍም ምናምን ይላል። ኃይለ ስላሴ ደግሞ በጣም disappointed ምናምን የሚሆን ፊት አሳዩት። በቃ ማለት የአንተ ድጋፍ በጣም ያስፈልገኛል፣ በጣም desperate እንደሆኑ አድርገው ሲያሳዩት ባልቻ ምን አሰበ? ጃንሆይ ፈርተውኛል፣ ጃንሆይ ፈርተውኛል ማለት በቃ በጣም እና የኔ ወሳኝ ስለሆንኩኝ ኃይል አቅም የላቸውም ማለት ነው እና ተመልሼ ሄጄ በሳምንታት ውስጥ አዲስ አበባን conquer አደርጋለሁ ብሎ ማሰብ ጀመረ ማለት ነው። ከዛ በስሙ እየተገጠመ እየተዘፈነለት፣ ዘፈኑ የነበረው ምንድን ነው? በሱ ስም ብቻ ተብሎ አዝማሪ ሁሉ እየዘፈነለት ማለት ነው። መጨረሻ ላይ ተመልሶ ወደ ሲዳማ ሊሄድ ሲል ወታደሮቹ ጋር ሲደርስ ወታደሮቹ የሉም፣ ድንኳኑ የለም፣ ተነስቶ ሁሉ ነገር ተቃጥሏል፣ የለም ምንም ነገር። ከዛ አካባቢ ያሉ ሰዎችን ሲጠይቅ ምንድን ነው የተፈጠረው ሲል እነ ኃይለ ስላሴ የኃይለ ስላሴ ጦር መኮንኖች በጀርባ ሄደው ወታደሮቹን ከበው በወርቅና በብር ማለት ነው፣ በጠገራ ብር ጦር መሳሪያውን በሙሉ ገዝተዋቸው እነዛ ብራቸውን ይዘው ሄደዋል። ሰራዊቱ ማለት የባልቻ ሰራዊቶች፣ የደጃዝማች ባልቻ። እንግዲህ ተመልከቱ፣ ኃይለ ስላሴ በዛ ሰዓት ምንም በቃ እንደተጎሳቆለ፣ እንደተጎዳ፣ ይሄ ሰውዬ ካልደገፈኝ እኔ ስልጣኔን አጣለሁ አይነት attitude ነው ያሳየው። Intention ኑን ግን አልነገረውም። ምን ያክል መሽኩክ የሆነ ስራ እንደሆነ አስቡት። Intention ኑን ግን አልነገረውም። ባልቻ ከዛ ወደ በቃ እንደገና ሄጄ regroup አድርጌ ተደራጅቼ እንደገና ልምጣ ብሎ ሊሄድ ሲል ይላል የራሱ ሰራዊት የነበሩት block አደረጉት እንዳይሄድ፣ ወደ ሲዳማ እንዳይሄድ። ወደ ሲዳማ እንዳይሄድ የራሱ group ኦች፣ የራሱ ሰራዊቶች block አደረጉት። ከዛ ምንም አማራጭ ስለሌለው ወደ ተመለሰ? ወደ አዲስ አበባ። ሲመለስ ደግሞ ኃይለስላሴ large የሆነ ሰራዊት ይዘው ጠበቁት። ከዛ ምን ሆነ? እጅ ሰጠ፣ surrender አረገ። For the first time in his life ነው የሚለው። Surrender አድርጎ ምንድን ነው በኋላ ላይ የተስማማው? ምንኩስና ገዳም ሊሄድ ማለት ነው። ያን ሁሉ ሲንጣጣ የነበረ ሰውዬ መጨረሻው ምን ሆነ? ገዳም እንዲገባ ሆነ። በቃ ገዳም እሄዳለሁ ብሎ ማለት ነው። ለኃጢአቱ repent ለማድረግ እንደዛ አድርገው አስወገዱት። ያው solidify ያደረጉ ስልጣናቸውን፣ power ኣቸውን certain አደረጉ። ከዛ በኋላ በላይ ዘለቀ ምናምን የሚለውን ታሪክ ታውቁታላችሁ። ስለዚህ power game ማለት ይሄ ነው። እንትና ego ባይኖረው at least ያን እንደዚህ አይነት ነገር ሊፈጠር እንደሚችል መጠርጠር ይችል ነበር። ኃይለ ስላሴ በመላው ሀገሪቱ ያሉትን የጦር መሪዎች ያሳመነ ሰው እንዴት ነው ተሸንፌ ማነው እሸነፋለሁ የሚል attitude የሚያሳድሩ? ያንን how ብሎ መጠየቅ አለመቻሉ ነው። ኃይለ ስላሴ እንደዛ በቃ በጣም desperate ሆነው ያሳዩት ነገር that's it። ብዙ ሰዎች ይህን ነገር እኛ ላይ አይጠቀሙት ይጠቀሙታል። Politician ኖች አይጠቀሙትም nowadays? አሁን እንዴ you bet ቀላል ይጠቀሙበታል። የእኛ politician ኖች በየቦታው ያሉት use this፣ ይህን ይጠቀማሉ። በጣም ኃይለኛ ኃይለኛ power player ነበሩ አፄ ኃይለስላሴ። By the way በጣም ሲበዛ በጣም በጣም smart ናቸው። በጣም ሰውን charm offense በማድረግ ነው govern የሚያደርጉ የነበረው። ስለ መጥፎነታቸው፣ ስለ ጥሩነታቸው ምናምን አይደለም እያወራሁ ያለሁት። አሁን የ political skill ኣቸውን ነው እየነገርኳቸው ያሉት። Power skill ኣቸውን፣ ሰውን እንዴት maneuver እንደሚያደርጉ ማለት ነው። ስለዚህ ይህንን ለማለት ነው መጽሐፉ ላይ የተጠቀሰው ነገር ይሄ ስለሆነ። እና የ reversal ኡ ግን ምንድን ነው የሚለው? Reversal ወይም ግልባጩ፣ የዚህ ህግ ግልባጩ ማለት ነው። Deceive ማድረግ የምትችሉ ሰዎች ከሆናችሁ እና deceive እንደምታደርጉ ሰዎች ካወቁ at a later age ወይም time deceive እንደምታደርጉ ሰዎች እያወቁ ለመሻሻል አትሞክሩ። Instead frank ሁኑ። ያንን power player ነታችሁን frank ሁኑ፣ ግልጽ አድርጉት ነው የሚለው። በቃ I maneuver በዚህ መንገድ ነው እንደዚህ ተሽሎክሎኬ የምወጣው ብላችሁ ተጠቀሙበት ይላል። ሌላ እንደውም እንደ ተጨማሪ ምን ይላል? Grandiose የሆነ gesture ማቅረብ ለሰዎች ማለት deceive የምናደርግበትን ወይም conceal ከማድረግ ይልቅ ሰዎችን gesture በማቅረብ distract ማድረግ እንደሚቻል ይጠቅሳል። ይህንን ይመስላል የኃይለ ስላሴ ታሪክና መጽሐፉ የመጨረሻው reversal ኡ ይህን ይመስላል። አመሰግናለሁ ሁላችሁንም።